በመጀመሪያ በመጀመሪያ ብሎ የእግዚአብሔር ቃል የሚጀምርበት ስፍራዎች ሁለት ዋና ዋና ቦታዎችን ስመለከት ሁል ጊዜ የእግዚአብሔር አሰራር ይደንቀኛል። የመጀመሪያው በመጀመሪያ የሚለው የእግዚአብሔር ቃል የሚገኘው በዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው። ይህም ማለት መጽሐፍ ቅዱሳችን እንኳን የሚጀምረው በመጀመሪያ በማለት እንደሆነ እንረዳለን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውን ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ብሎ የቀን ጅማሬ አንድ በማለት ይጀምራል። በጣም በዚህ ስፍራ ላይ ጥልቅ የሆነ ብዙ ምርምር የተካሄደበት ብዙ አዋቂዎች በዚህ በመጀመሪያ የሚለው ቃልና ቀጥሎ ባሉት ቃላቶች ውስጥ ትልቅ የጊዜ ገደብ እንዳለ ያስመለክቱናል። ይህች በዚህ ስፍራ ላይ የተነገረችውን በመጀመሪያ የምትለዋ ነገር ግን ትልቅ ቃል የያዘችዋን ቃል እንድታዩልኝ እወዳለሁ። ራሱ መጀመሪያ የሌለው አምላክ እግዚአብሔር በመጀመሪያ እያለ የሚጀምራቸው ብዙ ነገሮች እንዳሉ ልንመለከት ይገባል። ሰማይና ምድርን መፍጠር በሱ ሐሳብ ውስጥ የታቀደው ዓላማውና ነገሮችን ሁሉ ስንመለከታቸው ለሰው ልጆች ተስማሚና እጅግ ውብ ናቸው። ፍጻሜያቸውም ደግሞ ለሰው ልጅ በጣም ያማረ እንዲሆን እግዚአብሔር ከማቀዱም የተነሳ ይህም በመጀመሪያ ያለውን እንኳን ቃሉን በስተመጨረሻው የመጽሐፍ ቅዱስ ክፍላችን ውስጥ ስንመለከት እንደገና ሰማይና ምድርን በአዲስ መልኩ ሲያድስ እናያለን። በተመሳሳይ መልኩ ደግሞ ሁለተኛው በመጀመሪያ የሚለው ቃል የሚገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም እያለ ይገልጽልናል። የመጀመሪያው በመጀመሪያ ላይም ብርሃን ነበረ። የሁለተኛው በመጀመሪያው የሚለው ቃል የጀመረበትም ስፍራ ላይ ደግሞ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች በማለት ይህንን ብርሃን እንዴት አድርጎ እግዚአብሔር እንዳበራው፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይለናል። እውነት ነው። ሕይወታችን ጨልሞ ባለበት እጅግ ድቅድቅ ከሆነ ጨለማ አውጥቶ በሚያስደንቅ በመንግስቱ ኃይል በሆነ ብርሃን በሕይወታችን ላይ የበራውን ብርሃን ልናስተውል ይገባል። በመጀመሪያም የተዘበራረቀውን የምድርን ሁኔታ ተመልክቶ እግዚአብሔር ብርሃን ይሁን በማለት ብርሃንን እንዳበራ ሁሉ በእኛም ሕይወት ውስጥ ዝብርቅርቅ የሆነ ነገሮችን ተመልክቶ በእውነትም አንድያ ልጁን ልኮልናል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ይህች ብርሃን ደግሞ በጨለማ ላይ ታበራለች፣ ጨለማም ደግሞ ፈጽሞ አያሸንፋትም። በሁለቱም ላይ የምንመለከተው አንድ ነገር አለ። እግዚአብሔር ለሰው ልጆች አስቀድሞ የሚያመቻቻቸውን ነገሮች ነው። በመጀመሪያ የእግዚአብሔር ቃል በእኛ ወደኛ የሚመጣበት ምክንያትም ደግሞ ለእርሱ ኖረን ከእርሱ በሆነው ነገር በኃይሉ ቆመን ለእሱ ክብር እንድንሰጥ ነው። እግዚአብሔር ሕይወታችንን ባርኮታል በብዙ መልኩ። በጾም በጸሎት በእግዚአብሔር ፊት ስንቀርብ የእግዚአብሔርን በጎነትና ቸርነትን የምንለማመድበትን ከእኛም ደግሞ አልፈን ለብዙዎች የምናካፍልበትን ለዓለምም መረጋጋት የምንጸልይበትን ቃልና መንገድ ያሳየናል። የእግዚአብሔር መንፈስ ከሁላችን ጋር ነው። በኃይሉም ደግሞ እየረዳን እያገዘን ስለሆነ በምስጋናና በአምልኮ በፍጹምም ደስታ በፊቱ እንቅረብ። እግዚአብሔር ይባርካችሁ። ቀናችሁ በክርስቶስ ኢየሱስ ሰላም፣ በእግዚአብሔርም ፍቅር እንደዚሁም ደግሞ ጸጋ የተባረከ ይሁን። ተባረኩ።